ሰላም ጓደኞቼ፣ ኢምሩ ነኝ። ዛሬም እንደተለመደው በተለያየ ጊዜ ካሜራ ከቀረጻቸው አስፈሪና ማብራሪያ ሊገኝላቸው ያልቻሉ ሶስት ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ይህ ቪዲዮ የተገኘው ከጃፓን ሲሆን የተቀረጸውም በአንድ ስፖርት ማዘውተሪያ ቤት ውስጥ በሚገኝ security ካሜራ ነው። ቪዲዮ ላይ እንደምናየው አንዲት ሴት ስፖርት በመስራት ላይ ነበረች። ከዛም ድካም ስለተሰማት ተቀምጣ እረፍት እየወሰደች ነበር። በድንገት ግን እጅግ አስደንጋጭ ነገር አጋጥሟታል። እንደተመለከታችሁት ተቀምጣ ባለችበት ሰዓት ግራ የሚያጋባ ነገር ነበር የተከሰተው። በመስታወቱ የሚታየው የልጅቷ ምስል በሚገርም መልኩ መንቀሳቀስ ጀምሯል። እየሆነ ያለውንም ነገር ስትመለከት እጅግ ከፍተኛ ድንጋጤ እንዳጋጠማት እናያለን። የዚህ ቪዲዮ ባለቤት ሴት ልጁ ከመንፈስ ጋር የመገናኘት ችሎታ እንዳላት በተደጋጋሚ ይናገር ነበር። ይህንንም ንግግሩን የሰሙ ሰዎች ያሾፉበታል፣ ያላግጡበታል። ምክንያቱም ምንም አይነት ማስረጃ አልነበረውም። ያኔም ነበር በልጁ ክፍል ውስጥ security ካሜራ ያስቀመጠው የተናገረውን ነገር እውነተኝነት ለሰዎች ለማረጋገጥ። ቪዲዮም የሚከተለው ነው።
Let's go dinner. Let's go dinner.
እንደተመለከታችሁት ሕፃኗ ብቻዋን ተቀምጣለች። አጠገቧ ማንም የለም። ነገር ግን የሆነ ሰውን የምታናግር በምትመስል መልኩ እያወራች ነው። በድንገትም አጠገቧ የሚገኘው ነጭ ጨርቅ ማንም ሳይነካው ብቻውን ይንቀሳቀስ ነበር።
Let's go dinner.
ይህ ቪዲዮ የተቀረጸው የት እንደሆነ ባልታወቀ ሆቴል ውስጥ በሚገኝ security ካሜራ ነው። ቪዲዮ ላይም አንድ ወጣት እጁን በኪሱ አድርጎ ሲራመድ እናያለን። ነገር ግን የክፍሎቹ መጨረሻ ጋር ሲደርስ አስደንጋጭ ነገር ነበር ያጋጠመው። እንደተመለከታችሁት በድንገት ዳመና መሰል እና ቅርጹ የሰው የሚመስል ፍጡር ከፊት ለፊቱ አጋጥሞታል። ከዛም ወጣቱን ለመጉዳት ሲሞክር እና እግሮቹን በመያዝ መሬት ላይ ሲጎትተው እናያለን። ከብዙ ትግል በኋላ ግን ወጣቱ ከዚህ አስፈሪ ፍጡር ማምለጥ ችሏል። ቪዲዮን ስለተመለከታችሁ እያመሰገንኩ ለቻናሌ አዲስ ከሆናችሁ በቀጣይ የምለቃቸው አዳዲስ ቪዲዮዎች እንዲደርሱ ቻናሉን subscribe ማድረግ አይርሱ።